السلام عليكم ورحمة الله وبركاته. السلام عليكم ورحمة الله وبركاته. ኧረ የለም፣ ድምፅ የለም እኮ። السلام عليكم ورحمة الله وبركاته. الحمد لله الذي أرسل رسوله بالهدى ودين الحق ليظهره على الدين كله وكفى به شهيدا. وأشهد أن محمدا عبده ورسوله الذي بلغ الرسالة وأدى الأمانة ونصح الأمة وجاهد في الله حق جهاده. أما بعد، فأحمد الله جل وعلا أن جمعنا لهذا اللقاء، وأسأله أن يجعل لنا لقاء مباركا. የተከበራችሁ ወንድሞችና አባቶች፣ ራሴንም እናንተንም ማስታወስ የምፈልገው ነጥብ አለ። እንደሚታወቀው ዲን አልኢስላም ለሁሉም ዘመን፣ ለሁሉም ቦታ፣ ለሁሉም ችግር መፍትሄ የሚሆን ሃይማኖት ነው። ይሄ ዲን አልኢስላም ለሁሉም ነገር መፍትሄ የሚሆነው ሃይማኖት ትክክለኛው አላህ ዘንድም እሱ ነው። كما قال جل وعلا:
إن الدين عند الله الإسلام.
إن الدين عند الله الإسلام. إن الدين ሃይማኖት عند الله አላህ ዘንድ الإسلام እስልምና ይላል አላህ سبحانه وتعالى። በሌላ ቦታ ላይ
ومن يبتغ غير الإسلام دينا فلن يقبل منه وهو في الآخرة من الخاسرين.
ومن يبتغ غير الإسلام دينا فلن يقبل منه. ከእስልምና ሃይማኖት ውጪ ሌላን ሃይማኖትን እፈልጋለሁ ብሎ የሚያስብ ሰው ካለ አላህ ስብሓነሁ ወተዓላ አይቀበለውም ይላል ጌታችን አላህ ስብሓነሁ ወተዓላ። ኢዘን እስልምና ከተጨነቀበት አንደኛው ርዕስ፣ የነገረን ነገር ውስጥ አንደኛው ርዕስ ዐደሙ ተሸቡህ ቢልኩፋር፣ ከካፊሮቹ ጋር አለመመሳሰል ነው። እነሱ እንደሚኖሩት መኖር የለብህም። እነሱ እንደሚለብሱት መልበስ የለብህም። እነሱ እንደሚሰሩት መስራት የለብህም። ያንተ ቁድዋ፣ ያንተ ምሳሌ፣ ያንተ ፈለግ መሆን ያለበት ሁወ ረሱሉና ዓለይሂ ሰላቱ ወሰላም። ለአንተ ምሳሌ እንደ ምሳሌ አይተ መከተል ያለብህ ሰው ቢኖር የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ናቸው። ለዛ ነው ጌታችን አላህ ስብሓነሁ ወተዓላ ምን ይላል? አላህ ስብሓነሁ ወተዓላ ሲነግረን ቁርአን ላይ
وما آتاكم الرسول فخذوه وما نهاكم عنه فانتهوا واتقوا الله إن الله شديد العقاب.
وما آتاكم الرسول فخذوه وما نهاكم عنه فانتهوا. የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እናንተን ያዘዘ ነገር ቢኖር ታዘዙ፣ ተቀበሉ፣ ያዙ። ወማ ነሃኩም ዐንሁ ከዛ ደግሞ የከለከላችሁ ነገር ካለ ተከልከሉ ነው ጌታችን አላህ ስብሓነሁ ወተዓላ የሚለን። ኢዘን ረሱል ሰለላሁ ዐለይሂ ወአሊሂ ወሰለም ከከለከሉን አንደኛው ጉዳይ ከካፊሮች ጋር መመሳሰል ነው። ከካፊሮች ጋር መመሳሰል ደግሞ ከነሱ ጋር እንደሆን ከነሱ ጋር የነሱን እሳይ እንደምትከተል ስለሚያሳይ ነው። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እንደዚህ ይላሉ፣ መን ተሸበሀ ቢቀውሚን ፈሁወ ሚንሁም ይላሉ። ከሆነ ሰዎች ጋር ከካፊሮች ጋር በተለይ ከነሱ ጋር የተመሳሰለ ሰው ፈሁወ ሚንሁም ይላሉ። በሌላ ሐዲስ የአላህ መልእክተኛ ዓለይሂ ሰላቱ ሐዲሱን ሐሰን አለዚ ሐሰኑ አልባኒ ይላሉ፣ ላ ቱሳሒብ ኢላ ሙእሚና ወላ ያኩል ጠዓመከ ኢላ ተቅያ ይላሉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። ጓደኛ አድርገህ መያዝ ያለብህ ይላሉ አማኝ የሆነ ሰውን ጓደኛ አድርገህ ያዝ ይላሉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። ያንተን ምግብ ደግሞ አላህን የሚፈራ ሰው እንጂ እንዳይበላ ይላሉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። ያንተን ምግብ አማኝ የሆነ ሰው እንጂ እንዳትበላ ሲሉ ይህ ሁሌ በቋሚነት የካፊር ጓደኛን አድርገህ ከሱ ጋር ምግብን እንዳትመገብ ማለት ነው እንጂ በስራ ልትገናኝ ትችላለህ፣ ችግር የለው። ከሱ ልትገዛ ትችላለህ፣ ችግር የለው። ልትሸጥለት ትችላለህ፣ ችግር normal ግዢና ሽጪ ከሆነ፣ መግዛትና መሸጥ ከሆነ ማለት ነው። ግን የተከለከለው ከዲኑ ጋር የሚያያዝ ነገር ከነሳራ ጋር፣ ከካፊር ጋር፣ ከሙሽሪክ ጋር እንደ ዲን ይዞ የሚከተለው ነገር ካለ ከሱ ጋር እንዳትመሳሰል፣ እሺ ብል እንዳትሄድ ነው። አሁን ያለው በቅርቡ የሚመጣው ዘመን መለወጫ እያሉ ካፊሮች የበለጠ የሚያከብሩት በዓል አለ። ይሄ በሸሪያው አይፈቀድም። እስልምና የሚፈቅደው ሁለት በዓልን ብቻ ነው፣ በአመት ዞሮ የሚመጣ። በሳምንት ደግሞ አንድ ቀን አለችን፣ هو يوم الخميس። ትክክል ነው? ምን አልከኝ? እርግጠኛ ነው? አይደለም፣ አይደለም። ጁምዓ ቀን ነው። አስለን ከኔ ጋር የተወሰነ አንድ ሰው ብቻ ነው ያለው፣ ማለት ሌላው የለም ብላችሁ ሁለት ሆኑልኝ። የጁምዓ ቀን ብቻ ነው። ከዛ ውጪ ግን ሌላ በዓል የለም። የመስቀል እኛ አልሐምዱሊላህ ዒሳ ነብይ እንደሆነ እናምናለን። አልተሰቀለምም፣ አልሞተምም።
وقولهم إنا قتلنا المسيح عيسى ابن مريم رسول الله وما قتلوه وما صلبوه ولكن شبه لهم وإن الذين اختلفوا فيه لفي شك منه ما لهم به من علم إلا اتباع الظن وما قتلوه يقينا.
የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ወደ መዲና ሲመጡ የመዲና ሰዎች እንደ በዓል የሚያከብሩ ቀናቶች ነበሩ፣ የሚጫወቱበት፣ የሚዘያየሩበት። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ጠየቋቸው እነዛን የመዲና ሰዎች፣ ምንድነው እነዚህ ቀናቶች ሲሉ፣ ይሄ እኮ እንደ በዓል የምንቆጥርበት፣ የምንዘያየርበት፣ የምንጫወትበት ቀን ነው ሲሉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ይላሉ፣ حديث أنس رضي الله تعالى عنه الذي رواه أبو داود والنسائي وأحمد وهو حديث صحيح: قدم النبي عليه الصلاة والسلام المدينة ولهم يومان يلعبون فيهما، فقال: قد أبدلكم الله تعالى بهما خيرا منهما يوم الفطر والأضحى. ከዚህ የበለጠ ነገር አላህ ስብሓነሁ ወተዓላ ቀይሮላችኋል አሉ። ኢድ አልፍጥሪ ወኢድ አልአድሓ አሉ። የፍጥር በዓል ኢድ አልፍጥር ረመዳን ጨርሰን የሚመጣው ዒድ፣ ወከዛሊከ ዒድ አልአድሓ። ሰዎች በተለምዶ ዒድ ዓረፋ ይሉታል። ስህተት ነው። ዒድ አልዓረፋ የሚባል የለም በእስልምና። ዓረፋ የሚባል ዙልሒጃ 9ኛው ቀን ሐጅ የሚቆመው ሰውዬ ዓረፋ ቆመ ይባላል እንጂ ዒድ አልዓረፋ አይባልም። ኢድ አልአድሓ ነው የሚባለው። ሁለት ነው። ከዛ ውጪ እስላሞች የሚያውቁት በዓል የለም። ለበዓል ተብሎ የሚታረድ ነገር ካለ መብላቱም አይፈቀድም። ሐታ መውሊድ ራሱ ቢሆን መውሊድ ማክበር በሸሪያው የለም። አለ እንዴ? አለ አለ የሚል ሰውን ማስረጃ እፈልጋለሁ ከሱ። እኛ ረሱልን እንጠላቸዋለን? ወላሂ እንወዳለን። አንድ ሰውዬ ትልቅ ዓሊም አሉ፣ አላህ ይጠብቃቸውና ትልቅ ዓሊም ናቸው። አሁንም አሉ በህይወት፣ አስተምሮኛል። እኔ መዲና ነበር የሚያስተምሩት፣ ዩኒቨርሲቲ ፕሮፌሰር ናቸው፣ ትልቅ ዓሊም ናቸው ብያለሁ። ከዕለታት አንድ ቀን ሌላ ዓሊም ደግሞ እንደነሱ የሆነ ሰው ከግብፅ ሀገር ከሚስር ይመጣል። ሲመጣ እሳቸው መኪና እየነዱ ነው መዲና ላይ። ምን አሏቸው? እርሶ ሼክ ሆይ አሉ፣ ስማቸውን ጠቅሰው፣ ስሙን ከፈለጋችሁ በኋላ እነግራቸዋለሁ። እርሶ ሼክ ሆይ አሏቸው። እርሶ ማለት እኮ አሉ። አሁን ሼኹ የሚያናግረው በእሳቸው ደረጃ ያለው እንደ አቂዳ አንድ ናቸው፣ አይለያዩም። ግን ሰዎች የሚያወሩትን ነገር እየነገሯቸው ነው። ምን አሉ? እርሶ ሼክ ማለት እኮ አሉ ረሱሉን እኮ አትወዷቸውም አሉ። ረሱሉን ስለማትወዱ ነው የእሳቸውን መውሊድ ማታከብሩ አሉ። ሼኹ መኪና እየነዳ ነበር። መሐከል መንገድ ላይ ፍሬኑን ቀጥ አደረገና አቆመ። ሼኹ እንዴት እንዲህ ትለኛለህ አለ። እኔ ረሱልን ብወድ ነው ሁሌ ነጭ ልብስ ምለብሰው አለ። እኔ ረሱልን በጣም ስለምወድ ነው ሁለት ልጆችን በተከታታይ ሙሐመድ ሙሐመድ ብዬ ጠሯቸዋል። ምን ብሎ ሁለት ሙሐመድ አለ። ትልቁና ትንሹ ብለን እኛ የምንለያቸው ትላልቅ ናቸው እነሱ መዓሊም ናቸው። ትንሹና ትልቁ እያልን የምንለየው ረሱልን ስለምወድ ነው ልብሴን አሳጥሬ የሚሄደው አለ። ረሱልን ስለምወድ ነው ጺሜን ምለቀው አለ። አንድ ነገር መውደዱ የምታሳየው በአፍ አይደለም በተግባር ነው። አላህ ምንድን ነው ያለው? ቅድም የተቀራው ቁርአን ላይ
قل إن كنتم تحبون الله فاتبعوني يحببكم الله ويغفر لكم ذنوبكم والله غفور رحيم.
قل إن كنتم تحبون الله فاتبعوني يحببكم الله ويغفر لكم ذنوبكم። በላቸው አንተ ነቢይ ወይ በእርግጥ አላህን እንወዳለን የምትሉ ከሆነ አንድ ሰው የሆነ ነገርን ከወደደ ይከተለዋል እኮ። የሆነች ሴት አለች ይባላል። እቺ ሴት ብዙ ሰዎች ይወዷታል፣ እሷ ግን አታውቅም። ኩሉም የደዒ ወስለ ለሌይላ ወሌይላ ላ ተቀውለሁም ቢዛካ። ሌላ የምትባል ልጅ ናት። ብዙ ሰው ነው የሚወዳት። አንዱ በጣም ከመውደዱ የተነሳ ማለት ነው እሷ ያለችበት ቤት ያለው ውሻ ሲወጣ እሱ የተራመደውን ቦታ ይስም ነበረ፣ ድንበር አልፎ ማለት ነው። ግን እቺ ሌላ የምትባለውስ ሰው ራሱ እንደሚወዳት አታውቅም። አንተ ረሱሉን እወዳለሁ እያልክ እነሱ ያሉበትን ህይወት፣ እነሱ የሚንቀሳቀሱበትን እንቅስቃሴ፣ እነሱ የሚበሉበትን ሁኔታ፣ እነሱ የሚኖሩበትን ነገር ማትኖር ከሆነ ወላሂ እየዋሸክ ነው። ምነው ሰዎች ኳስ ተመልካች ሰዎች ሲመለከቱ እነ ቼልሲና እንደ አርሰናልን ሲያዩ ተጫዋቾችን በጣም ሲወዱ ብለው የሚያደርጉት እንደሱ style ፀጉር አይቆረጥም፣ እንደሱ style አይራመድም። ኢዛ ረሱል ሰለላሁ ዐለይሂ ወሰለም መውደድ እንወዳለን ስንል የእነሱን ህይወትን መኖር አለበት። ያ ሱብሃንአላህ። አብደላህ ኢብኑ ወደ ጉዳይ መለሳለሁ፣ ተሸቡኝ አልጨረስኩም። አብደላህ ኢብኑ ዑመር ሰሐቢዩን ጀሊል፣ ሰሐቢዩን ኢብኑ ሰሐቢ፣ ረሱልን በጣም ይወዳቸው ከመውደድ የተነሳ እነሱ ያደረጉት ነገር አንድ ነገር ራሱ አያመልጠውም ነበር። ኢዘን አንተ በእርግጥ የምትወዱ ከሆነ እነሱ ያልፈጠሩትን ነገር፣ እነሱ ያልነገሩክን ነገር፣ አዲስ መጥ ነገር ቢድዓን በመውለድን በማክበር ውዴታን አታደርግም። ደግሞ ረሱል ለመውለድ አንተ በአመት ረቢዑል አወልን ጠብቀህ ብቻ የሱን ታሪክ ነው የምታነባው። ታሪካቸውን አንተ ረሱል ሰለላሁ ዐለይሂ ወሰለም በ23 ዓመት ያሳለፉትን ታሪክ አንተ በአመት አንዴ ነው የምታስታውሰው። ሁሌ ማንሳት አለብህ። ስትሰግድ እሳቸው እንደሰገዱት መስገድ አለብህ። ከማ ቃል ነብዩ ሰለላሁ ዐለይሂ ወሰለም ከማ ረአይቱሙኒ ዩሰሊ። ወደ ጉዳይ ስመለስ ያለው በዲን አልኢስላም ሁለት በዓል ነው በአመት ዞሮ የሚመጣው። በየሳምንቱ ደግሞ የሚመጣው ጁሙዓ አለ። ከዛ ውጪ ግን ዘመን መለወጫ የሚባል፣ ቀን መለወጫ የሚባል፣ በር መለወጫ የሚባል ተብሎ እንደ በዓል የሚቆጠር ቀን የለም። ሸሪዓ ኢስላም ላይ በሸሪዓ የለም። አንተ ግን ሁሌ አማኝ የሆነ ሰው ሰከንዶችን ሁሉ እያሰበ ነው የሚኖረው። ትናንት ከነበረበት ህይወት ዛሬ ተመልሶ ራሱን ይቆጥራል። ኢዛ አስባሕተ ፈላ ተንተዚር መሳእ ወኢዛ አምሰይተ ፈላ ተንተዚር ሰባህ። ካነጋክ ማታ እስኪመጣ እንዳትጠብቅ፣ ምሽቱ እስከገባ ደግሞ ጠዋት እስኪመጣ እንዳትጠብቅ። ለዛኛው ቀን የሚጠቅምህን ኸይር ስራን ባለህበት ሁኔታ ሁሌ መስራት አለብህ። በየሰከንዱ በየቀኑ ራስህን መተሳሰብ አለብህ። ነጋዴ በየቀኑ የሰራውን ማታ ሰብስቦ ስንት አገኘ ብሎ ቆጥሮ ነው የሚገባው። በየቀኑ ካልቆጠረ ቢያንስ በሳምንት ወይ በወር፣ ካልሆነ ግን ግዴታ መንግስት ስለሚጠይቀው በአመት ሂሳብ ያደርጋል። አማኝ ሰው ደግሞ ሁሌ በየቀኑ ራሱን ሂሳብ ማድረግ አለበት። ኸይር ነገር ምን የሰራሁት ምን ልቀጥልበት፣ ምንድነው መጥፎ ነገር የሰራሁት ምን ልተው የሚለውን ሁሌ የሚያስጨንቀው እንጂ ከካፊሮች ጋር በመመሳሰል እነሱ የሚያመጡትን በዓልን በማክበር አይደለም። በዚህ በዓል ተብሎ የሚታረድ ነገር ካለ አይበላም፣ ሳርም አንገዛም፣ አንሸጥም። ለምሳሌ አንድ ነጋዴ ሳተራ ይሄ የሚጎዘጎዘው ነገር የሚሸጥ ከሆነ normal ሌላ ጊዜ ይሸጣል፣ ለቡና ብሎ ሊሸጥ ይችላል። ግን የበዓል ቀን ካፊሮችን ስለሚፈልጉት ሁን ብሎ ለዛ ቀን ብሎ ለመሸጥ ብሎ አዘጋጅቶ ከሸጠ ይጠየቅበታል። ለምን? ባጢል ላይ እያገዛቸው ስለሆነ። ሌሎች ነገሮችም እንደ ምሳሌ ነው ያመጣሁት። ይሄ ደግሞ ማድረግህ ወቢላሂ ወተላሂ የራስህን ክብርን ካፊር የሚያከብረው ማን እንደሆነ ታውቃላችሁ?
ካፊር የሚያከብረው ዲኑ የራሱን ዲን የሚያከብር ሰው ያከብርሃል። ግን አንተ ወርቀ የበታች ሆነ በዲንም አትኮራ ከሆነ ዲንክን በግልጽ ማታሳይ ከሆነ ወላሂ ይንቅሃል፣ ይንቅሃል። ግን ዲንክን አጥብቀህ የምትይዝ ከሆነ ይሄማ የሃይማኖት ሰው ነው ብሎ ይጠነቀቃል። ለዚህ ነው ባለንበት ሁኔታ ሁሉ ዲናችንን የበላይ አድርገን መኖር ያለብን በምንችለው አቅም ሁሉ። ያን ደግሞ ካደረግን አላህም ያግዘናል። ጠላት ለምንድን ነው በእኛ ላይ የበላይ የሆነው? ምክንያት እኛ ከዲናችን ስለራቅን ነው። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም የነገሩን ነገር አለ። ወላሂ ኢዛ ተባያዕቱም ቢልዒነቲ ወተበዕቱም አዝናበ አልበቀሪ ወተረክቱም አልጂሃደ ፊ ሰቢልላህ ሰለጠ አላሁ ዐለይኩም ዙለ ላ የርፈዑ ሐታ ተርጅዑ ኢላ ዲንኩም። እናንተ ንግድ ላይ ብቻ የምትከታተሉ ከሆነ መነገድ፣ መግዛት፣ መሸጥ ላይ ወተባዕቱም አዝናበ አልበቀር እንስሳን መግዛትን መሸጥን በአዱኛ ብቻ ራሳችሁን ጊዜ ምትወጥሩ ከሆነ በአላህ መንገድ ላይ መዋጋት ስታቆም፣ መዋጋት ሲባል ደረጃ አለ። ሰው ዘሎ ምሮ የሚለው ከጠላት ጋር ከካፊር ጋር ፊት ለፊት ጂሃድ ያስፈልገናል ይልሃል። ነዓም ጂሃድ ያስፈልግሃል። ግን ከዛኛው ጂሃድ የበለጠ የሚቀድም አንድ ጂሃድ አለ። ጂሃዱ ነፍስ ወሸይጣን። በየቀኑ ከሸይጣን ጋር መዋጋት አለበት። ነፍስያክን ከሐራም መጠበቅ አለበት። ጥሩ ነገር እንድትሰራ መቀስቀስ አለበት። እችን ጂሃድ ካላሸነፍክ ወላሂ ጠላት ፊት ለፊት ብትቆምም ራሱ አታሸንፍም። ካፊር መጀመሪያ የሚሰራው ምንድነው? የውስጥክን ቤትክን ነው አፍርሶ አፍርሶ የሚሄደው። ከዛ በኋላ ነው ከላይ መጥቶ ይመጣል። ግን አንተ መጀመሪያ ቤትክ ባዶ ከሆነ ማን በቀደደው ማን ይገባ እንደተባለው ነው። ዲንክን ሱናን ማትይዝ ከሆነ በየቀኑ ቁርአን ማትቀራ ከሆነ ነጋዴ ነኝ ቁርአን ልምቀራበት ሰዓት የለኝም ሊል ይችላል። አንዱ ይመጣና ወላሂ ቁርአን የምትቀራበት ሰዓት ያጣክ፣ ታዲያ እንዴት ነው ዲንክን መነሰር የምትፈልገው? ዲን መነሰር የምትፈልገው በቁርአን ነው፣ በረሱል ሰለላሁ ዐለይሂ ወሰለም ሱና ነው። ችግር የለውም። እንደው እንደምንም በል ተቸግረህልኝ ለዙ ስትመጣ በይነ አልአዛን ወልኢቃማ አራት ሰፍሐ ብቻ ቅራልኝ፣ ሌላ አልፈልግም ካንተ ነው። ለነገሩ ለራሱ ላይ ነው የምትቀራው፣ ለኔ ብላ አይደለም። ስንት ሰፍሐ? አራት ሰፍሐ ማለት አራት page ማለት ስንት ወረቀት ነው የሚሆነው? ሁለት ወረቀት። ዙሁር ላይ ሁለት ወረቀት ቀራት፣ ዓስርም ሁለት ወረቀት፣ መግሪብ ዒሻም በአጠቃላይ ስንት ወረቀት ይሆናል? 10። 10 ወረቀት ማለት 20 page ማለት ነው። 20 page ማለት ስንት ጁዝ ነው ታውቃላችሁ? አንድ ጁዝ ነው። በቀን ስንት ጁዝ ቀራት? ያን ካልቻልክ ግን ወላሂ እንደው busy ከሆንክ አላህ ያውቃል፣ አንተም ታውቃለህ ያለህበትን። በትክክል እኮ busy የማይሆን ሰው የለም እያልኩኝ ሊኖር ይችላል። فعلا ሰው ያለበት ህይወት ይለያያል። ሁሉ በአንድ ደረጃ አልመለከትም። ግን እንደምንም በለ በቀን ጠዋት ስትነሳ አይንክን በቁርአን ክፈት፣ አይንክን በዚክር ክፈተው። ሰለፎች ምን ይላሉ? ሰውየው አሉ እንደ ጠዋቱ ነው የሚሆነው አሉ። ጠዋቱን በጥሩ ነገር ከከፈተ ቀኑ ሁሉ አሪፍ ይሆንለታል። ለምሳሌ ግመል ታውቃላችሁ። አንድ ሰው ህፃን ልጅ የ10 ዓመት ልጅ 50 ግመል ይዞ መሄድ ይችላል። እንዴት ይዞ መሄድ ታውቃላችሁ? እንዴት ይዞ መሄድ? ዋናውን አለ፣ ዋናው ግመል አለ፣ ዋናው እሱን ከያዝ ሁሉም ይከተለዋል። ጠዋትክንም በኸይር ነገር ከከፈትክ፣ በቁርአን ከከፈትክ ቀንክ ሙሉ በጥሩ ሁኔታ ያልፋል። በረሱል ሰለላሁ ዐለይሂ ወሰለም ጊዜ የነበሩ ሰሃቦች እኮ ከነዛ ውስጥ በጂሃድ ጊዜውን ያሳለፈ ነበር። ከነዛ ውስጥ በጣም ነጋዴ ነበረ። ግን እንደዛም ሆኖ ከቁርአን አራቁም በአቅማቸው ልክ። ኢዘን እኛም ዋናው ነገር ከካፊሮች ጋር እንዳንመሳሰል እነሱ በዓል አድርጎ የሚቆጥሩትን ቀናቶችን በዓል አድርገን መቁጠር የለብንም። እነሱ የሚያዘጋጁትን ምግብ ሐታ የኛ ቤተሰብ ራሱ ካፊር ኖሮ እናትክም ራሱ ብትሆን አባትክም ራሱ ቢሆን እንደ አባትነት ታከብረዋለህ፣ ከቸገረው ትረዳዋለህ፣ ከታመመ ሐኪም ቤት ትወስደዋለህ። ግዴታ ሐታ ካፊር ራሱ ቢሆን አባትክም እናትክም። ግን ከበዓል ጋር የሚያዝ ነገር ካለ እዛ ጋር ነው። هذا فريق بيني وبينكم ይሄም ያለያየን ነገር ነው ትላለህ። ለበዓል ተብሎ ምንም እንሰጣቸው ነገር የለም። አበዛውባችሁ መሰለኝ አፎ ትሉኛላችሁ። ሰዓቱም እየመሸ ነው። ሰምቶ ከሚጠቀሙበት ሰዎች አላህ ያድርገን። ሰምቶ ከሚጠቀሙበት ሰዎች አላህ ያድርገን። ውስጣችንም ውጫችንም አላህ ያሳምረን። ውስጣችንም ውጫችንም አላህ ያሳምረን። ኻቲማችን ደግሞ አላህ ያሳምረልን። አልኡሙሩ ቢልኸዋቲም ኻቲማችን ሸሃደተ ላ ኢላሃ ኢለላህ ይዘን በዛ የሚሞት ሰዎች አላህ ያድርገን። اللهم ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. اللهم ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. اللهم ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. هذا بالله التوفيق، والله تعالى أعلم، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين، والسلام عليكم ورحمة الله وبركاته.